ጤና ይስጥልን ክቡራን አድማጮቻችን፣ በወቅታዊ ሀገራችን ጉዳይ በተለይም እንግዲህ የህይወት መስዋዕትነት በተከፈለበት የራያ ወልቃይት ጠገዴ ጉዳይን በተመለከተ ትላንት ዳንሻ ላይ ታላቅ ሰላማዊ ሰልፍ ተደርጓል። በስፍራው እንግዲህ የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ሊቀመንበር የሆኑት ኮሎኔል ደመቀ ዘውዱ በስፍራው ተገኝተው በህይወት መስዋዕትነት ያገኘነውን እና በጉልበት የተነጠቅነውን ማንነትና ርስት አስመልሰው እንደማይሰጡና ሌላ ጁንታ እንደማይቀበሉ ገልጸዋል። እንግዲህ በዚህ በውጭ ሀገር በተለይም የወልቃይት ጠገዴ ጠለምት የአማራ ማንነት አስመላሽ ኮሚቴን ከመጀመሪያ ጀምሮ ካቋቋሙት በዚህ በዲያስፖራ ሰፊ እንቅስቃሴ ከሚያደርጉት ወገኖች አንዱ አቶ ይርታቸው መኮንን ገብሩ ናቸው። አቶ ይርታቸው መኮንን የወቅቱን ሁኔታ በተመለከተ ከጦርነቱ በኋላ በመንግስት በኩል እየተነሱ ያሉ አቋሞችን፣ በትግራይ ጊዜያዊ አስተዳደር በኩል የሚነሱ ሀሳቦችን መሰረት አድርገን እንድንወያይ ካሉበት ሲያትል ጋብዘናቸዋል። አቶ ይርታቸው መኮንን ከድሮ ከ1970 ጀምሮ እንግዲህ በወልቃይት የአማራ ማንነት እንቅስቃሴ ውስጥ ህወሓት ከትግል ጀምሮ ያደርጋቸው የነበሩትን ትንኮሳዎች፣ በአካባቢ የነበሩ ነገሮች ከማደራጀት ከመንቀሳቀስ ጀምሮ በሱዳን በስደት ከነበሩበት እንዲሁም ወደ አሜሪካ ከመጡ ጊዜ ጀምሮ በተለይ ይሄ የወልቃይት የአማራ ማንነት አስመላሽ ኮሚቴ ሲመሰረት ጀምሮ ከመስራቾቹ አንዱ ናቸው። በውጭ ሀገርም እንግዲህ ብዙ እንቅስቃሴ በማድረግ ይታወቃሉ። ዛሬ እንግዳችን አድርገን ጋብዘናቸዋል። ጤና ይስጥልኝ አቶ ይርታቸው፣ እንደምን ሰነበቱ?
ጤና ይስጥልን ወንድሜ ሀብታሙ፣ ህብር ሬዲዮ በጣም እጅግ በጣም አድርጌ አመሰግናለሁ። ዛሬ ለዚህ የተቀደሰ የአማራ ትግል ያደረግነው ውጤቱ ከ46 ዓመት በኋላ ወያኔ ሓርነት ትግራይ ከገባበት እኛ ወገኖቻችን በጨፈጨፈበት ቦታ መኖር አቅቶት ፈርጥጦ ተከዜን ተሻግሮ የሄደበት በጣም ትልቅ ደስታ ጊዜና አመት ነው በአሁኑ ሰዓትና ላደረክልኝ ግብዣ አመሰግናለሁ።
ከልብ አመሰግናለሁ አቶ ይርታቸው። እንግዲህ የጦርነቱ ተደርጓል። ህወሓት በሰሜን እዝ ላይ የከፈተውን ጥቃት ተከትሎ በአንድ በኩል እንግዲህ የአማራ ሚሊሻ፣ የአማራ ፋኖ፣ የአማራ ልዩ ኃይል አገሩን ወገኑን ለመከላከል ሆ ብሎ ተነስቷል። እንግዲህ ሲሸሹ ሁመራ ላይ ማይካድራ እንግዲህ ከዚህ ቀደም ሲያደርጉት የነበረውን ብልግና በከፍተኛ ደረጃ በማንነት ላይ የተመሰረተ የዘር ጭፍጨፋ አካሂደዋል። ይሄን እንግዲህ ዓለም ዛሬ አውቆታል። ብዙ የዘር ጭፍጨፋዎች ተደርገዋል። ባለፉት 3 ዓመታት፣ ባለፉት 30 ዓመታት ስልጣን ላይ ካሉ ጀምሮ ከዛም ቀደም ብሎ እንግዲህ በተለይ በዚህ አካባቢ ሲደረግ ነበርና እንደው የጦርነቱን አነሳስ ጀምሮ በጦርነቱ ውስጥ የነበረውን የአማራ ልዩ ኃይል ፋኖና ሚሊሻ ተሳትፎ የመከላከያ ሰራዊቱንም በዛ አካባቢ የተገኘውን ውጤት በአጠቃላይ እንዴት ያዩታል ባጭሩ?
Thank you ለዚህ ጥያቄ ጥሩ ጥያቄ ነው። መጀመሪያ ጦርነቱ በኢትዮጵያ መንግስት ወይም ዶክተር አብይ ፈቃድ የተነሳ ጦርነት አይደለም። እህቶቻችን፣ የአማራ እናቶች፣ የአማራ ተወካዮች ፓርላማ እንግዲህ በኋላ በቃን ወገኖቻችን እኛ የወከሉ ህብረተሰብ እየታረዱ እየተገደሉ ስላሉ ከእንግዲህ በኋላ ከእናንተ ጋር አንሰራም ብለው ረግጠው ሲነሱ ፌዴሬሽን ምክር ቤቱ ግራ ተጋባና ግራና ቀኝ በማየት ድንጋጤ ውስጥ ገቡና ከዛ በኋላ ያው ህወሓት በአሸባሪ ነው በአሸባሪ መፈረጅ አለበት በሚለው አቅጣጫ ብዙ እያለቀሰች በተለይ አንዷ እህታችን እንባዋ በጉንጯ ላይ የወረደ በደረቷ አልፎ ልብሷን ሁሉ ሲበሰብስ በጣም አንጀት የሚበላ ሁሉም እያዘነ መነሳት ሲጀምር ህወሓት ተደናግጦ የመከላከያ ሰራዊቱ ግድያ በጀመረበት ወቅት እንግዲህ ይህን ነገር ተከስቷል። አሁን የዱላ አጥባ ከኋላ ይመጣል ነው። ልክ ጠቅላይ ሚኒስትሩ አዞ ጦርነቱ እንዳካሄደው አድርጎ ማቅረብ ጀግና ለመምሰል የሚሞክር ነገሮች አለ። ግን ህወሓት በድንጋጤና ተነስታ ነው ስትመጣ ደግሞ እነሱን አጥቅታ አጠቃላይ ጠዋት ቁርሳችን ሰሮቃ እና ቀራቅር ምሳችን ጎንደር ብለው ነበር የተነሱት እና ራታቸው አዲስ አበባ ሊሆን ነበር ያሰቡት። ግን ጀግናው የአማራ ህዝብ ቀራቅር በተለይ ማንም ሳይደርስላቸው ራሳቸው ነው ነፃ ያወጡት እና ከባድ ምሽግ የሚባለው 6 3 ቀን 4 ቀን የተባለው በ3 ሰዓት ባልሞላ ጊዜ የአማራ ልዩ ኃይል የወልቃይት ጠገዴ ታጣቂና የአማራ ሚሊሻ የአማራ ህዝብ ተነስቶ ወያኔ ጠራርጎ በቀኝና በግራ በ3 ቀን ባልሞላ ጊዜ ተከዜን ተሻግራ እንድትሄድ አድርጓል። እንኳን ለመከላከያም ህይወት የደረሰለት የአማራ ልዩ ኃይልና የአማራ ፋኖ የአማራ ሚሊሻ ነው የደረሰለት ያዳነው ራሱ ጦር ሰራዊቱ። እነሱ ምስክርነት እየሰጡ ያሉበት ሰዓት ነው። አሁን ወደ አዲስ አበባ ከድል በኋላ ግን የነዛ አርበኞች ስም እንኳን እንዲጠራ ካሳ እንዲሰጥ እርዳታ ሊደረግላቸው የሚያሳፍር ነገር ነው።
አቶ ይርታቸው ጦርነቱ በተነሳ ዕለት ጠቅላይ ሚኒስትሩም በሰጡት መግለጫ የአማራ ሚሊሻ፣ የአማራ ልዩ ኃይል፣ የመከላከያ ሰራዊቱ ያደረገውን ተጋድሎ ወደፊትም ለትውልድ የሚተላለፍ ነው ብለው ነበር። በፓርላማው ከድል በኋላ ያደረጉት ሰፋ ያለ ገለጻ ውስጥ ያንን ማሳየት አልፈለጉም። በአንድ በኩል እሳቸው የድል ሽሚያ አይኑር ይላሉ። እሱ ብቻ አይደለም፣ እንደው ድሉም ቀርቶ የአማራ ልዩ ኃይልና ሚሊሻ ፋኖም፣ እንግዲህ ፋኖ የሚለው በአጠቃላይ በመንግስትም መገናኛ ብዙሃን በአማራ ክልል ጭምር እንዳይነገር የተደረገበት አለ። ሚሊሻና ልዩ ኃይል የሚለውም ብቻም እሱም በመንግስት መገናኛ ብዙሃን የአማራ ክልል ባለስልጣናት ካልተናገሩት በስተቀር የመንግስት ባለስልጣናት የፌዴሬሽን ምክር ቤት የሚሰጠው መግለጫ፣ ለመንግስት ቀርበናል የሚሉ ተቃዋሚዎች የሚሰጡት መግለጫ ውስጥ በፍጹም እንዲህ አይነት ቃላት የሚጠቀሙበት አልሆነም። በአደባባይ ዓለም እያየው የተደረገ ተጋድሎ ድል ነውና ይሄ መስዋዕትነት የተከፈለው እንደው ህወሓት አገር ሊያጠቃ ስለመጣ ብቻ ነው፣ ለወልቃይት ተብሎ ለጠገዴ ተብሎ ለራያ ተብሎ አይደለምና እንደነበረው ከዚህ ከጦርነቱ በኋላ የማንነትና ድንበር አስመላሽ ኮሚቴ አለ፣ የወሰንና ማንነት ኮሚቴ አለ። በአማራና ትግራይ ክልል መካከል ያለው የመሬት ውዝግብ በሱ አማካኝነት ይታያል በሚል ጠቅላይ ሚኒስትሩ እንግዲህ ከዛ ከፓርላማ በኋላ ደግሞ ቀደም ሲል ውስጥ ውስጡን ሲወራ የነበረውን ነገር ይፋ እንደሚያደርግ ከጦርነቱ በፊት ያለውን የመንግስት አቋም ይዘው ነው ከተቃዋሚዎች ጋር ባደረጉት ውይይት ላይ እየተናገሩ ያሉትና ከዚህ በኋላ የወልቃይት ጠገዴ፣ ጠለምት የአማራ ማንነት አስመላሽ ጉዳይ እንዲሁም የራያ ጉዳይ የሚታየው ከዚህ ቀደም እንደነበረው በኮሚቴዎች እንግዲህ ይሄ ኮሚቴ ባለፉት 2 ዓመታት በላይ ምንም የሰራው ነገር የለም። አንድም ቀን ይሄንን ኮሚቴ ጠርቶ የሚያናገር አይመስለኝምና እንዴት አዩት የጠቅላይ ሚኒስትሩን አቋም? በሌላ በኩል የትግራይን ጊዜያዊ አስተዳደር ብለው እሳቸው የሰየሟቸውም ወገኖች የሚያራምዱት አቋም በዚሁ ላይ የተለመደውን የህወሓት የነበረውን የትግራይ አገዛዝ ስርዓት መትከል ነው የሚፈልጉትና እዚህ ላይ እርስዎ እንግዲህ በውጭ ሀገርም ብዙ እንቅስቃሴ ሲያደርጉ ነበር። ይሄን ኮሚቴ ከመመስረት ጀምሮ ደግሞ አስተዋጽኦ አለዎትና አሁን እንዴት አዩት በመንግስት በኩል የተያዘውን አቋም?
አንድ ሰው ምን አለ መሰለህ፣ የሚከርምና የማይከርም ዝናብ ይለምናል አለ። ያ ማለት ምንድነው? በእውነት ህገ መንግስቱ ለማስቀጠል እድሜ ለማራዘም የሚያደርጉ ከሆነ ዶክተር አብይ ምንም የሚያገባቸው ነገር የለም። በጉልበት ነው የተወሰደው፣ በጉልበት ተመልሷል። የወልቃይት የራያ ህዝብ የአማራ ህዝብ ጥያቄ ነው። አሁን የወልቃይት ብቻ ጥያቄ አይደለም። በፌዴሬሽን የሚወሰን አይደለም። መላው የአማራ ህዝብ እንኳን እሱ ቀርቶ ሐረር ያለው፣ ድሬዳዋ ያለው፣ ናዝሬት ያለው፣ ኦሮሚያ የሚባለው ክልል ያለው የአማራ ህዝብ include አዲስ አበባ ለኛ ለአማራዎች ለወገኖቻችን ለመታገል እነሱም ጭምር ነፃ ለማውጣት even ዶክተር አብይ ራሱ ነፃ እናወጣዋለን። ለምንድነው ነፃ ያልወጣው? አሁን ለኦነጎች ፈርቶ ነው። እሱም ራሱ ኦነግ ስለሆነ ህገ መንግስቱ መቀየር የማይፈልግበት ትልቁ አመለካከቱ ህገ መንግስቱ ከተቀየረ አዲስ አበባ የመላው የኢትዮጵያ ህዝብ ነው የምትሆነው። የመላው የኢትዮጵያ ህዝብ መናገሻ የሀገራችን ዋና መናኸሪያችን ነው የምትሆነው። አሁን ግን ይሄ ህገ መንግስቱ ካልተቀየረ ከነ ጀዋር ልዩነታቸው አንድ ነው። ምንም ልዩነት ሊኖራቸው አይችልም። ጀዋርና ዶክተር አብይ ልዩነታቸው የወንበር ልዩነት ነው ያላቸው ከማየው ከምመለከተው። ይህን ህገ መንግስት ህዝብ እያባላ እያለ ህገ መንግስቱ አይቀየርም ብለው የወልቃይት ጥያቄ ታሪካዊ ጥንታዊ የጎንደር ክፍለ ሀገር የሆነውን መንገሻ መጥተው የመሰከሩበት ሁሉም አምተን አቶ ብርሃኑ ማቅርበን አቶ ላቀው አስመጥተን ምስክርነት አራት generation እሳቸው ሲያስተዳድሩ ትግራይ በፍጹም በጀ ምድር ነው ጎንደር ነው እንጂ ወልቃይት ተከዜ ተሻግረን አናውቅም ብለው ምስክርነት የሰጡበት እያለ የህወሓት ዋና መስራች ለዚህ ሁሉ ኢትዮጵያ ethnic cleansing genocide ያስፈጸመ ዶክተር አረጋዊ የሚባል አውሬ አዲስ አበባ ቁጭ አድርጎ እሱ የፌዴሬሽን ምክር ቤት ሆኖ እነ ፕሮፌሰር መረራ ጉዲና የአጼ መፍትሄ አምጣ ፈልግ ተብሎ ሲሄድ የአጼ ምኒልክ ያደረገውን ታሪክ ጽፎ ያቀረበ የመፍትሄ አፈላላጊ ተብሎ እነዚህ ሰዎች ለአማራ ህዝብ ደንታ የላቸው። አማራ አልቆ በአማራ ደም መኖር የሚፈልጉ ሰዎች ስለሆኑ እነሱም መጀመሪያ 20 ኦሮሞ ባለበት ከዛ ለዚህ ፍትህ ሊሰጣል ወይም ለኮሚኒቲ እንትኑ ይሰራሉ የሚባል እምነት የለኝም። ጠቅላላ
ይሄ የማንነት አስመላሽና ኮሚቴ ነው የሚሉት።
አዎ፣ አይ ሊመልሱት የሚችሉ አይደለም። ያውቃሉ እኮ ወያኔ ፈርተው ነው። እንደገናም እውቀት የላቸው። አገር ሲተዳደር ለአንድ ዜጎች በኢትዮጵያ ውስጥ እንደ ዜግነት አሜሪካ እንኳን መተን በዜግነት ብቻ ሳይሆን ዜግነት ሳይኖረን ምን አይነት የዲሞክራሲ መብት እንዳለን በህገ መንግስቱ ከለላ ተደርጎልን የምንኖረው አይደል? ኢትዮጵያ ውስጥ ህገ መንግስት የለም ማለት ይቻላል። Ethnic ህገ መንግስት ነው ያለው። Ethnic ከክልል ውጪ ከሆንክ እንደ ዜጋ አትታይ። የዜግነት እስከሌለ ድረስ እኛ ከእንግዲህ በኋላ ከወያኔ ሓርነት ትግራይ ከትግራይ ህዝብ አሁን እንኳን እነሱ ወገኖቻችን ናቸው ብለው ቢያስቡ ኑሮ አሁን እንኳን የመጨረሻ ጊዜ የታሰረውን አለው ገለው ጨፍጭፈው ነው የሄዱ። እንዴት ለኔ የኔ ህዝብ ነው የምትለው የኔ ወገኔ ነው የምትለው እንዴት ጨፍጭፈህ ትሄዳለህ? እንዴት አርደህ ትሄዳለህ? የእውነት ቢሆን ነው የወልቃይት መሬት ካልሆነ በስተቀር ህዝቡ እንደማይፈልጉት በግልጽ አሳይተውናል። እነዚህም የትግራይ ተወላጅ ለመሬቱ ሲሉ ዶክተር አብይ በእኛ ደም መኖር አይችልም። እሱም የለበሰው ሰው ደም አሁን በድሮን ምናምን ብሎ ትግራይ ህወሓት የኢትዮጵያ ህዝብ ስለጠላው መከላከያውን ስለካደ በክህደት ስለሆነ ነው ከጎኑ የቆመው የኢትዮጵያ ህዝብ። ነገ አማራውን ይጨፈጭፋሉ ብሎ ቢነሳ ማንም እንደዛ ብሎ ድጋፍ የሚሰጠው ሰው አይገኝም። ዶክተር አብይ ማንም ኢትዮጵያዊ ድጋፍ አይሰጠው። በአማራ ላይ ወልቃይት ጥያቄ አይደለም የኛ ነው ብሎ አማራው ከተነሳ እንደዛ አድርጎ ሊጨፈጭፍ ቢሞክር ማንም አይከተለው። ለምንድን ነው የማይከተለው? መከላከያ አይደለም የገደል ነው። ጥያቄው መሬታችን፣ ሀብታችን፣ ታሪካዊ ጥንታዊ ኢትዮጵያን ለማፍረስ የተደረገ ሴራ አሸንፈናል፣ በትግል አምጥተናል፣ በደማችን መጥቷል። ከእንግዲህ በኋላ ወደ ትግራይ ሰጥተን እንደገና የምንለምንበት ምክንያት በፍጹም ሊፈጠር የሚችል የለም። አማራ አንድ እስኪቀር ሌላ ኢትዮጵያውያን በሙሉ አስተባብረን include ህገ መንግስቱን መናድ መቻል አለብን እንጂ እንደዚህ በቀላሉ የወልቃይት ጉዳይ ተመልሶ በትግራይ በብልጽግና ሆኖ በትግራይ ተሰጥቶ እንደገና በዶክተር አብይ አሳልፎ ሊሰጠን መጠየቁ ይሄ ንቀት ነው። እንዲያውም ለአማራ ህዝብ ንቀት ነው። አንድ አማራ በፍጹም ለዚህ የሚቀበል የለም። ነገም ዛሬም ያሉ ወገኖቻችን አሁን መሳሪያ አግኝተዋል። ከእንግዲህ በኋላ በየትም አቅጣጫ ማንም ሄዶ ያንን ቦታ ሊቆጣጠር የሚችል ነገር የለም። እንተላለቃት ይሆናል። የአሜሪካው አምባሳደር የነበረው ማማማቶ እዚህ አናግሬ የተደረገው በህዝባችን ዘንድ ማማማቶ እዚህ በወልቃይት ጠገዴ በአማራ ህዝብ ወደ 6 ሚሊዮን የሚያህል የአማራ ህዝብ ጠፍቷል። በቋንቋችን አንናገርም፣ በባህላችን ማንጸባረቅ አንችልም፣ መብታችን ታፍኗል፣ አንናገርም። በግድ ትግሬ ትሆናላችሁ ተብለን ተገደን ወደዛ ስለለጠፉን ህዝባችን we cannot speak our language, we cannot have a right to learn in our language። ብዙ መከራ ችግር ደርሶብን ethnic cleansing genocide በህዝባችን ተፈጽሟልና ይህን ነገር እንድታስተካክልልን እባክህ ብዬ ባነጋገርኩ አውቋል። ከእንግዲህ በኋላ ወልቃይት ጠገዴ ለአማራ ህዝብ ክህደት ነው፣ ለሚስቱ ለልጆቹም ክህደት ነው። እኛ ክደን አይደለም፣ ህገ መንግስቱ ይመልሳል፣ ህገ መንግስቱ የሆነ ነገር ያደርግልናል ብለን ጠብቋል ህዝባችን። የሰላም ትግል ነው የነበረው። የወልቃይት ትግል የሰላም ትግል ሆኖ ጎንደር መጥቶ ወገኖቻችን እያፈነ ነው ወያኔ ራሱ የተዋረደ። አሁንም ተመልሶ መከላከያ ሊያፍን ነው የተዋረደ። ጭራሹ ዓለም እንዲጠላው ዲፕሎማሲ እንኳን ተሰደው ሌላ ቦታ እንዳያገኙ ያደረግነው አንዱ ትልቁ የእነሱ ክፋትና ተንኮል እኛ ቀድመን ስለምናውቀው ለመላው የኢትዮጵያ በማስተባበርና በ social media፣ በቴሌቪዥን፣ በፓልቶክ፣ በተለያዩ ሚዲያ የእነሱን በማጋለጥ እዚህ ደርሰናል። እኔ በአሸባሪ መልክ ነው የተከሰስኩ በአማራ ክልል ለኮሎኔል ልክ እንደነሱ አሸባሪ ተብዬ ተከስቼ ፎቶግራፊን ተበትኖ ካገኛችሁ በእጁ ያዙት ካልያዛችሁ ግደሉት ተብሎ በ social media ተለጥፏል ፎቶግራፊ። አሸባሪ ተብዬ ደግሞ 106 page ተከስሻለሁ ከነ የወልቃይት የአማራ ማንነት። ስለዚህ ሁሌ ይህን የአሸባሪ ስራ እየሰሩ ራሳቸው ሰውን አሸባሪ እያሉ ይቅርታ የጠየቀበት ዶክተር አብይ ሲመጣ ስልጣን እኛንን ጥፋተኞች ከእንግዲህ በኋላ እናጥፋን እያሉ የአማራ ህዝብ በየኦሮሚያ ክልል በመተከል እየታረደ ለምን መከላከያ ልኮ አያስወግዳቸውም? እነዛ አሸባሪ ኦሮሞ ኦሮሞ ለኦሮሞ አይገልም ብሎ ነው እኛ ነው ያልገባን እንጂ እሱ ብሎ ነው። 33 ዙር ወታደር ሲያሰለጥን ምን ለማድረግ ነው? ስለዚህ እንዲያስብበት ይገባዋል፣ ሊነገረው ይገባል። ጉዳይ ወስዶ ሌላ ቦታ ሊከቱ ከትግራይ ጋር ሊያያይዘው ከሆነ ህዝብ ethnic cleansing genocide ሊፈጸም ሁለተኛ ነው የሚሆነው፣ እርስ በርስ መገዳደል ነው የሚሆነው እንጂ ማንም ከዛ የትግራይ ተወላጅ መጥቶ ወልቃይት ሊያስተዳድር አይችልም። የፈለገው እንኳን ይሄ የተበላሸ ህገ መንግስት የሚሉት ጥሩ ህገ መንግስት እንኳን ቢመጣ የትግራይ ተወላጅ ወልቃይት መጥቶ ማስተዳደር አይችልም። ህዝባችን እስከ መጨረሻ ይፋለመዋል። መላው የአማራ ህዝብ እናስነሳለን፣ በዓለም ያወግዘዋለን።
አቶ ይርታቸው እንግዲህ አንዳንድ ወገኖች የሚያነሱት ምንድነው ለተወሰነ ቦታ ለወልቃይት፣ ለጠገዴ፣ ለሁመራም እንደዚህ ከመጨቃጨቅ ለራያ ከመጨቃጨቅ ስለ ትልቋ ኢትዮጵያ የማይታሰበው፣ በዛ ላይ ደግሞ ህገ መንግስት አለ፣ ህግ አለ፣ ስርዓት አለ። በዚህ ህግ አግባብና ስርዓት መሰረት ጥያቄው መቅረብ አለበት። ልክ ጥያቄው አሁን እንደቀረበ እንግዲህ ለአመታት አሁን እጃቸውን የሰጡት ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት ከሆኑ ጊዜ ጀምሮ ከዛም በፊት ጥያቄው ሆን ተብሎ ፌዴሬሽን ምክር ቤት እየተገፋ እንደውም በትግራይ ክልል በኩል ካልመጣ ተባለ፣ በትግራይ በኩልም ለማምጣት ተሞከረ። እነሱ ወደ ፌዴራል መንግስት አላሳለፍንም ይላሉ። በዛ ሁሉ መሃል እንግዲህ ዛሬም ድረስ ታፍነው የደረሱበት ያልታወቀ አለ። ብዙ ሰዎች ተገለዋል። የጅምላ መቃብር ነው አሁን እየተፈለፈለ ከወልቃይት እየወጣ ያለው። ይሄ ሁሉ በሆነበት ሁኔታ ውስጥ ጥያቄውን የተወሰነ የመሬት ጥያቄ ብቻ አድርገው ማቅረብ የሚፈልጉ ወገኖች አሉ። ህወሓትም ህገ መንግስት አላከብርም ስላለ ነው ዶክተር አብይ እንዲህ አይነት ወታደራዊ ድል የተቀዳጀውና ሌላ እሳት አትጫሩ ብለው ለመናገር የሚሞክሩ ወገኖች አሉና የህወሓት ከህገ መንግስቱ ያለው ጸብና ይሄን ጥያቄ ራሳቸው በጻፉት ህገ መንግስት መሰረት እንኳን ለማቅረብ ተሞክሮ ተቀባይነት ሳያገኝ ብዙ ዓመት እንደሄደ የማያውቁ ወገኖች አሉና ለዚህ አስተያየት የእርስዎ ምላሽ ምንድን ነው? እንደው ባጭሩ።
የኢትዮጵያውያን የዜግነት መብት የለም። ኢትዮጵያ የምትባል አገር ነች። ህዝቦቿ ዜጎች ናቸው የሚባል።
አቶ ኤርታቸው ህገ መንግስቱንማ በምርጫ የተወከለ ኃይል ካልመጣ በስተቀር ህገ መንግስቱን በዚህ ሰዓት እንቀይር ብንል ትልቅ ችግር ይፈጠራል ብለዋል። የኢትዮጵያ ህዝብ ምን ያህል ተጠይቆ ተስማምቶበት የጸደቀ ህገ መንግስት አይደለም። ሰነአፌ ላይ ኦነግ፣ ሻዕቢያ እና ህወሓት ያረቀቁት ሰነድ ነው። ሁለቱ አሁን ህወሓት እንግዲህ የለም፣ ኦነግ አለ። በመንግስት ውስጥም እንግዲህ አንዳንድ አማካሪዎቹ ያንን ሰነድ ካጸደቁት የተወሰኑት ሰዎች ናቸው የጠቅላይ ሚኒስትር አብይ አህመድም አማካሪዎች። እነዚህ ወገኖች ህገ መንግስቱ በፍጹም እንዲነካ አይፈልጉም። ጀዋርን ጨምሮ ቀደም ሲል አቋማቸው ይታወቃል። በኦሮሞ ፖለቲከኞች በኩል በፍጹም ይሄ ህገ መንግስት መነካት የለበትም የሚል አስተሳሰብ አለ። ህገ መንግስቱ ላይ እንኳን የተቀመጠውን ነገር ሲያከብሩ አይታይም። ይሄው አዲስ አበባ የኛ ነው በሚል ከህግ አግባብ ውጪ ለመጠቅለል እየተሞከረ ነው። የብሔር ብሔረሰቦች ቀን አዲስ አበባ እናከብራለን ከተማችን ላይ እየተባለ እየተነገረ ያለበት ሂደት አለ። ይሄንን ዓላማ ለማሳካት የቆመ ኃይል ህገ መንግስቱ እንዳይለወጥ፣ የሽግግር ጊዜ እንዳይቋቋም ዜጎች መክረው ተስማምተው የሚያጸድቁት ህገ መንግስት ከምርጫ በፊት ይደረግ የሚለው ነገር ወደ ጎን እየገፋ ያለበት ሂደት አለና አሁን ባለው ሁኔታ ውስጥ ህገ መንግስት ማሻሻል የሚያስችል ሁኔታ አለ ወይ?
አንደኛ ምርጫ ሲባል ምን ሰምቻለሁ? ምርጫ ህገ መንግስቱ ካልተቀየረ ምርጫ ልታካሄድ ኢትዮጵያ ውስጥ አልተሄድም። እኔ አሁን ለምሳሌ ኦሮሚያ ሄጄ run ማድረግ እፈልጋለሁ እንደ ዜጋ እንደ ኢትዮጵያዊ። እኔ ሲሄድ ግን የሚቀበለኝ የለም። መጀመሪያ ምርጫ ልታደርግ እኮ የዜጎች መብት እድል መሰጠት አለበት። እንደ ዜግነት እኔ የፈለገው ክልል ሄጄ ትግራይ ሄጄ መመረጥ መወዳደር አለብኝ። ኦሮሚያው እንትን ህገ መንግስቱ ካልተቀየረ ህገ መንግስቱ እኮ ይከለክላል። ከክልል ውጪ run የማታደርግበት ሰዓት እኮ ነው። ይኸውልህ ግጭት ያለው የት ነው? Impact ኡ የት ነው ያለው? የክልል አስተዳደር ዜግነት የለውም። መብታቸው የሚከበርላቸው እነዛ ብሔሮች ናቸው። ስለዚህ የብሔር ህግ ነው ያለው። ያ ብሔር ደግሞ ከብሔር ውጭ ሄዶ run ማድረግ አይችልም፣ መብትም የለውም፣ እንደ ዜጋም አይደለም። ስለዚህ ይህን የማይወክል ዜጎች የማይወክል ህገ መንግስት ይዘህ ምርጫ ልታካሂድ አይችልም። ምርጫውን መደረግ መጀመሪያ እንዲያውም ህገ መንግስቱ ነው መስተካከል ያለበት ከምርጫ በፊት። ከዛ በኋላ ዜጎች የትም ቦታ ሄደው ምረጡ ብሎ ID ያቸው ሽጠው ሰው እንዲመርጣቸው ማድረግ ይችላሉ። Otherwise እኔ ሄጄ ፍቃድ እንኳን ማግኘት የማልችል መስሪያ ቤት ኦሮሚያ ሄጄ ማልከፍት፣ አማራ ክልል ሄጄ መስሪያ ቤት ማልከፍትበት ሰዓት፣ ትግራይ ሄጄ መስሪያ ቤት ጦርነት ባለበት ሰዓት፣ አፋር ሄጄ እንደ ዜግነቴ እዛ መስሪያ ቤት ከፍቼ ድርጅቴን መንቀሳቀስ የማይችልበት ሰዓት እንዴት አድርጎ ነው ምርጫ ሊካሄድ የሚችለው? There is no ምርጫ። ዶክተር አብይ ካልተመረጠስ፣ ሌላ ሰው ህገ መንግስቱ አይቀይርም ካለ ሌላ ቢመረጥስ? ስለዚህ መጀመሪያ ከህወሓት ጋር ህገ መንግስቱ መቀበር አለው። ምንድነው የሚያስፈልገው? ህዝቡ ስብሰባ ትጠራለህ፣ ህዝቡ ይወያይበታል። ህገ መንግስቱ ይቀየር፣ በምን አይነት ይቀየር፣ ህዝብ መጀመሪያ ውይይት አድርጎ ህገ መንግስቱ መቀየር አለበት። ዜጎች የትም ቦታ ሄደው ሊሰሩ የሚችልበት መሰረት መኖር። አሜሪካ በህግ ነው የምንኖር። አንተ የምትኖርበት ዜጋ ሳይሆን መምጣት ፈልጌ ማንም አይከለክልም። Anytime መጥቼ እዛ አድራሻ ከቀየር በዜግነት የትም ቦታ መኖር ይችላል። ኢትዮጵያ ግን ከአማራ ሆነህ ኦሮሚያ ሄደህ መኖር አትችልም። እንዴት አድርገህ ነው ልትመረጥ የምችለው? አንተ እንኳን መኖር የማይፈቀድልህ አንድ ቀን ለሁለት ቀን እንዴት አድርገህ ነው እዛ መኖር የምችል መመረጥ የምችል? እንዴት አድርገህ campaign ታደርጋለህ? እንዴት ነው office በየትኛው ተግባብተህ ነው ሰዎቹ ጋር ምርጫ ተካሄደ ለውድድር ቀርበህ ልታሸንፍ የምችል? There is no way። የድንቁርና ብዛት ካልሆነ በስተቀር ህገ መንግስቱ በዚህ ምርጫ እናካሄዳለን የሚባለው አዲስ አበባ አጭበርብሮ በውሸት ተመርጠናል ብሎ ለመቀመጥ ወንበር ካልሆነ መጀመሪያ ህገ መንግስቱ ነው መቀየር አለበት።
አቶ ኤርታቸው እንግዲህ የትግራይ ጊዜያዊ አስተዳደር ተቋቁሟል። የፌዴሬሽን ምክር ቤት ያስቀመጠውን አቅጣጫ መሰረት አድርጎ ጠቅላይ ሚኒስትሩ እንግዲህ ይሆናል ያሏቸውን ሰዎች ዶክተር ሙሉ ነጋን አድርገዋል። ይሄ ኃይል አሁን የጠቅላይ ሚኒስትሩም ድጋፍ እንዳለ በግልጽ እየታየ ነው። ቀደም ሲል በህወሓት በጉልበት የተካለሉትን አካባቢዎች ራያን፣ ወልቃይትን ጨምሮ የነበረውን የህወሓት አስተዳደር አከላለል ይዞ በጊዜያዊነት እያስተዳደረ ለሚቀጥለው የትግራይ ቋሚ አስተዳደር ለማስረከብ ፍላጎት እንዳለውና በጉልበት የወሰዱትን መሬት በተመለከተ ደግሞ እንግዲህ ህገ መንግስት የሚባለው ከመርቀቁ በፊት ነው የወሰዱት። በነገራችን ላይ ህገ መንግስቱ የረቀቀው 87 ዓመተ ምህረት ነው። ከህገ መንግስቱ ጋር የወልቃይትና የራያ ጉዳይ የሚያገናኘው ነገር የለም። ስለዚህ በሱ መሰረት ነው መሄድ ያለበት የሚል ነገር አለ። አሁን ጠቅላይ ሚኒስትሩ ከድል በኋላ የአማራ ልዩ ኃይልንም ሚሊሻንም ድል በተመለከተ በአግባቡ ለመግለጽ አልፈለጉም የሚል ቅሬታ አለ። እሱ ብቻ ደግሞ ሳይሆን ሌላ ጁንታ ሊኖር አይገባም ብለዋል። አሁን ከተቃዋሚዎች ጋር ደግሞ ትላንት ባደረጉት ውይይት ላይ ደግሞ የወልቃይት የትግራይና የአማራ ክልል የመሬት ጉዳይ በማንነትና ወሰን አስመላሽ ኮሚቴ በኩል ነው የሚታየው ብለዋል። እነዚህ ሰዎች የመለመሏቸው እሳቸው ናቸው። ምንም እንኳን ባለፉት ዓመታትም እዚህ ግባ የሚባል የተሰራ ነገር የለም። ግለሰቦቹ ላይ የሚነሳ ጥያቄ አለ። ወልቃይት የትግራይ ነው የሚሉት እነ ዶክተር አረጋዊ በርሄ እዛ ኮሚቴ ውስጥ የተካተቱበት ሁኔታ አለ። በሌላ በኩል እሳቸው የሚመስሏቸውን ሰዎች ነው የመለመሉት የሚል ቅሬታም አለና የትግራይ ጊዜያዊ አስተዳደር የህወሓትን ብልግና የህወሓትን የመስፋፋት ፖሊሲ ይዤ ወደፊት ከሌሎች ህዝቦች ጋር በሰላም እኖራለሁ የሚባለው ነገር የህይወት መስዋዕትነት የተከፈለው ህወሓትን ለማዳከም እንግዲህ አሁንም ወደ መቃብሩ ለመሸኘት እየተደረገ ያለው መስዋዕትነት ለዚህ ነው ወይ?
አይደለም። አሁን ምን አለ መሰለህ፣ ተከዜ ማዶ የብልጽግና ፓርቲ የትግራይ ተወላጆች ሊያቋቁም ይችላል ዶክተር አብይ። ወልቃይትና ራያ ግን ማንም አይቀበለው። Already ሰላማዊ ሰልፍ እየወጣ ህዝቡ አማራ ነን እያለ ነው ያለው። ከዚህ የበለጠ ድምጽ በኃይል ይጨፈጭፋል ካለ ሌላ ነገር ነው። Otherwise ማንም ተከዜ ተሻግሮ አስተዳደር ተብሎ የትግራይ office already ተመስርቷል። Already አስተዳደሩ የአማራ ልዩ ኃይል፣ የአማራ ፖሊስ፣ የአማራ ፋኖ፣ ሚሊሻ ሁሉ ስምሪት አድርጎ ድንበሩ እየጠበቀ ነው ያለው። እሱን በላዩ ላይ ጨምራለሁ ካለ እዛ ላይ ጦርነት እንደገና ከአማራው ህዝብ ጋር ጦርነት ለመክፈት ፈልጎ ከሆነ ዶክተር አብይ መልካም ጉዞ ይሆንለታል። ወይ ይጠፋል ወይ ደግሞ ያጠፋል። ገሎ ሊጨርስ አይችልም። እንግዲህ ዓለም እያየው ያለው ነው። አሁን United Nation ሊገባ ተብሏል። ልኡካን ይገባሉ። ቀላል አይቶ መስሎት ይመስለኛል። ለወያኔ ሓርነት ትግራይ የኢትዮጵያ ህዝብ ስለተባበረ የአማራ ህዝብ ሲያልቅ የሚተባበር እንዳይመስለው እንደገና ቦታችንም የጦር አውድማ ነው። ስለዚህ እዛ ሄዶ የኢትዮጵያ መከላከያም በወገኖች ላይ ጥይት ይተኩሳል የሚል እምነት የለኝም። ዛሬ ለነሱ ሳንጋና ሞት ህይወታችን ከፍለን ነገ ዶክተር አብይ አዞት አማራ ውጋልኝ ቢለው የሚቀበለው ሰራዊት አይኖርም። ህገ መንግስቱ already ፈርሷል። ህገ መንግስቱ የለም። ህወሓት አፍርሶታል። ራሱን ያፈረሰ ፈጠረው ራሱ ፈርሷል። አሁን ዶክተር አብይ ህገ መንግስቱ ሊለን ነው። በህገ መንግስቱ እኮ ወያኔ ጦርነት አልጠየቀም። ሰራዊት ያዘመተበት እሱ ነው አይደል? መጨረሻው ላይ ጀመሩት እንጂ ጦርነት ያዘዘ እሱ ነው። የፈረሰ ህግ አማራውን ጫና ለመፍጠር፣ አማራውን ለመግዛት፣ አማራውን ለመግደል ከሆነ አያዋጣው። ወያኔ ትናንትና ጡንቻ አለኝ ብሎ ሲፎክር የነበረ ሲወድቅ ዶክተር አብይ አዲስ ጡንቻ አለኝ ብሎ በአማራው ላይ ሌላ ጥያቄ በኃይል ጭኜ ወልቃይት እንደገና ወደ ባርነት፣ ወደ እልቂት፣ ወደ ሞት ከ2000 በላይ ሬሳ ገና በየቦታው እየተገኘ ባለበት ሰዓት ይህን ነገር ያደርጋል ብዬ አላስብም ሰው ከሆነ።
ከልብ አመሰግናለሁ። ሰፋ ያለ ውይይት ነው ያደረግነው። ምናልባት ለማጠቃለል በዚህ በማይካድራ የተፈጸመውንም እንግዲህ ወልቃይት ራያም ላይ በማንነት ላይ መሰረት ያደረጉ ዛሬም ድረስ ታፍነው የደረሱበት የማይታወቅ ባዶ ስድስት ወስደው አስረዋቸዋል የሚባል በየቦታው ገለው የጣሏቸው አንዳንድ እንግዲህ የቆዩም አሁን በቅርብ ያሉም አስክሬኖች ሁሉ እየተገኙ ይሄ ነገር ለዓለም አቀፉ ማህበረሰብ አሁንም በግልጽ አልወጣም ብለው አስተያየት የሚሰጡ ወገኖች አሉና በእናንተ በኩል እንደው እንደ ኮሚቴ ይሄ የዘር ጭፍጨፋ በአግባቡ ተደራጅቶ ለሚመለከታቸው ወገኖች ለዓለም አቀፉ ማህበረሰብ ለማቅረብ የሚደረግ ጥረት አለ ወይ?
አዎ፣ ይህ እንቅስቃሴ የትም ቦታ አለ። ኢትዮጵያ ይገባሉ የ United Nation ሰዎች፣ በዓለም አቀፍ አማራ ህብረትም የሚደረግ እንቅስቃሴ፣ በተለያዩ የአማራ ማህበራትም ያለውን እንቅስቃሴ የማውገዝ United Nation ላይ በመቅረብ ብዙ ጥረት እየተደረገ genocide ክስም የተመሰረተበት አለ። ከዛ በፊት የነበረው አሁን ተጨማሪ በግልጽም ደግሞ ይሄ ያየነው አለ እና ህወሓት ህገ መንግስቱም ጭምር የማስቀየር ጫና የመፍጠር በ genocide ላይ መከሰስ እንዳለበት ህገ መንግስትና ወያኔ ሓርነት ትግራይ በሰራችውና ባደማቸው አሁን መጨረሻ በግልጽ የተደረገው የ genocide ምልክቶች በየቦታው እየታየ ሰመጉን መዝግቦታል። በአሸባሪ በንጹሃን ወገኖች አርደው እንዲሄዱ እንደገና ሱዳን ገብተው ያሉትን የወያኔ እንመልሳቸዋለን የሚሉትን ገለውን የሄዱ ናቸው። እነሱ አሸባሪዎች ማይካድራ ያረዱ ሰዎች ናቸው። የትግራይ ልጆች ራሱ እዛ መጥቶ መኖር አይፈልጉም። የገደሉበት ደም ያፈሰሱበት ህዝብ የሚያውቃቸው ሰዎች ናቸው። ስለዚህ ይህን ነገር አምጥቼ እዛ ደም አፋሰሳለሁ ካለ የኢትዮጵያ ህዝብ ትዕግስቱ የሚያልቅበት ሰዓት ይደርሳል። ስለዚህ ይህ ሁለተኛ በአማራ ላይ መቀለድ የለም። አማራ አንገቱ ቀና ብሎ የትም ያለው አማራ ህዝብ ተነስቶ በአንድ ላይ መቆም የሚችልበት ኢትዮጵያውያን ብሔር ብሔረሰቦች የሚሏቸው እነሱ የኢትዮጵያውያን ወዳዶች ኢትዮጵያውያን የሆኑ ከአማራ ጎን እንዲቆሙ እንግዲህ እኛ በኦሮሚያ ክልል የደረሰው እኮ የኢትዮጵያ ብሔሮች የኢትዮጵያ አማራ ህዝብ ኦርቶዶክስ አማኞች፣ ጉራጌዎች፣ ሌላ ብሔሮች እኮ ተጨፍጭፈዋል ሌላ ቋንቋ ስለተናገሩ። አሁን ያንን genocide የተፈጸመው በኦሮሞዎች እኮ ነው የተፈጸመው፣ በነ ጀዋር እኮ ነው የተፈጸመው። ስለዚህ የጀዋር ተከታዮች እኮ ናቸው እነሱ ኦሮሞዎች ስለሆኑ safe haven ሊሆን አይገባም ነው ትልቁ ነገር።
እሺ፣ ከልብ አመሰግናለሁ አቶ ይርታቸው።
Thank you። ህብር ሬዲዮ እንግዲህ ሁሉን ሰው መደገፍ አለበት። በጣም ጥሩ ነው። ለወገኖቻችን የሚያስብ ሚዲያ ነው እና አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልዎ።
እሺ፣ thank you።
ቀሪ ዝግጅቶቻችንን በህብር ሬዲዮ official የ YouTube channel እንድትከታተሉ እንጋብዛለን። ቻናላችንን subscribe ያላደረጋችሁ አድማጮቻችን subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። እናመሰግናለን። ጤና ይስጥልን።